በግብፅ ምድር ለ400 ዓመት ገደማ በባርነት ለቆየ ሕዝብ የሰጠው አንድ ስርዓት ነው እግዚአብሔር የሰጠው። ሕዝቡን በምን አይነት መንገድ ነፃ እንደሚያወጣና እንደሚታደግ እግዚአብሔር ለሙሴ ለባሪያው በተለይ የሰጠውን ስርዓት ነው። በዚህ በምዕራፍ 12 ላይ ራሱ የእግዚአብሔር ሰው ሙሴ የጻፈው፣ ይህንን መጽሐፍ ራሱ ሙሴ ነው የጻፈው፣ ኢያሱም ነግሮናል። ጌታችን ኢየሱስ ክርስቶስም ደግሞ ሌሎችም የቅዱሳት መጽሐፍት ጸሐፊዎችና አስተማሪዎች የሙሴ መጽሐፍት ብለው ጠርተዋቸዋል። እነዚህን የሕግ መጽሐፍት ማለት ነው። ለብቻው የሚቆም አይነት መጽሐፍ አይደለም። የዘጸአት መጽሐፍ ለብቻው ገንጥላችሁ የምታነቡት አይነት መጽሐፍ አይደለም። ዘፍጥረት ላይ የተደገፈ መጽሐፍ ነው። ኦሪት ዘጸአት ማለት የመውጣት ሕግ፣ የመውጣት ስርዓት፣ የመውጣት ደንብ። ስለዚህ እግዚአብሔር በዚህ መጽሐፍ ላይ ለሕዝቡ እየነገራቸው ያለው መውጣትን አወጣጥን ነው ማለት ነው እየነገራቸው ያለው። እግዚአብሔር በሕይወታችን ላይ የተደጋገመውን ነገር ሰብሮ ወደሚቀጥለው ነገር የሚያሻግርበት ዓመት ይሆንልናል። እኔ አንዳንድ የመጽሐፍ ቅዱስ ክፍሎች እንደ መጽሐፍ ቅዱስ ታሪክ ብቻ አድርጋችሁ አታንብቧቸው። እስቲ እናንተ የታሪኩ አካል እየሆናችሁ ውስጥ እየገባችሁ አንብቧቸው። መጽሐፉ ላይ ያሉትን ታሪኮች እናንተ አንዱን character፣ አንዱን በመጽሐፉ ላይ ያለውን ሰው ውስጥ ገብታችሁ ብታነቧቸው በጣም አጋጣሚ የሚመስል ግን የመለኮት ፕሮግራም፣ በጣም ድንገተኛ የሚመስል ግን እግዚአብሔር እንዴት አድርጎ መሲሐዊ line ን እግዚአብሔር እንዴት አድርጎ እንደሚያበጅ ነው የምትመለከቱት። ሕዝበ እስራኤል በባዕድ ሀገር እያለ ዮሴፍን የማያውቅ አንድ ንጉሥ ተነሳ ይላል አይደል? እና ዮሴፍንም ዮሴፍ ለግብፅ ያደረገውንም ዕብራውያን በግብፅ ምድር ላይ የሰሩትንም የረሳ ነው፣ የማያውቅ ነው። በኋላ ላይ ሕዝበ እስራኤልን ወይንም ዕብራውያኑን ዞር ብሎ ሲመለከታቸው መጽሐፉ ሲነግረን ቁጥራቸው በየዕለቱ ይበዛ ነበር ይላል። የእስራኤል ሕዝብ የግብፅን ምድር ሞሏት የሚል ቃል አለ። በጣም ነው የሚገርመኝ እኮ፣ ባዕድ ናቸው። አንድ ሰው ለብቻው ነው የገባው። ከዛ 70 ተከትለውት ገቡ። ለ70 ገብተው ግብፅን ሞሏት ይልና ቀጥሎ ንጉሱ እንደዚህ አለ፣ በቁጥር አለ በልጠውናል። ምናልባት የሚዋጋን ጠላታችን ከመጣ ከእሱ ጋር ከወገኑ ድል እንዳያደርጉን እናስጨንቃቸው አለ። አሁን ቁጥራቸው እየበዛ ነው። የሚያስጨንቋቸው ከጠላቶቻቸው ወግነው እንዳይወጓቸው ብቻ ሳይሆን ወደ ሌላም ሀገር ለመሄድ እንዳይወስኑ ይላል። ከባርነት ለመውጣት ያሰቡ ቀን አንችላቸው፣ ቁጥራቸው ብዙ ነው። ስለዚህ የበለጠ እናስጨንቃቸው፣ እንጫናቸው አለይልና አስጨነቋቸው የሚል ቃል አለ። በጣም የሚያስደስተኝ ግን ባስጨነቋቸው መጠን በዙ የሚል ቃል አለ እና በጣም ሲጫኗቸው የበለጠ system ኡን ሰብረውት ወጡ። ስለዚህ ማድረግ ያለብን መጫን ብቻ ሳይሆን የሚወለዱትን ልጆች ወንድ ወንድ ከሆነ እንዲገደል፣ ከዛ ውጭ ደግሞ ሴቶች ከሆኑ ደግሞ እንዲኖሩ እናድርግ አለና ፈርዖኑ እነ ሲፓራና ፉሃ ይባላሉ። ሁለት የግብፃውያን የንጉሱ አዋላጆች ናቸውና ጠራና፣ ሁለቱ ብቻ አይደሉም አዋላጅ፣ ያው ትእዛዝ እንዲሰጡ ነው። እና ዘጸአቱ የጀመረው እስራኤልን ፈርዖን መጫን በጀመረበት ሰዓት ነው እንጂ ሙሴ የተወለደ ቀን አይደለም። Already ዘጸአቱ ምዕራፍ 1 ላይ ጀምሯል። ሲበረቱባቸው፣ ሲያይሉባቸው፣ ሲጫኗቸው የመውጣቱ ነገር ህዝበ እስራኤል ምሬቱ ከውስጡ እየወጣ እየጮኸ ነው። ስለዚህ እግዚአብሔር ይሄንን ዲዛይን ሲሰራ ሙሴ የሚመጣበት ወቅት ሆነ። የእግዚአብሔር ባሪያ ሙሴ ተወለደ እና እናቱ አየችው ይላል። እንደዚህ ስታየው መልከ መልካም ነበር ይላል። በእውነት ልጅ በሙሉ እኮ ያምራል። እንደዚህ አይተው መልከ መልካም ነው አለችና 3 ወር ደበቀችው ይላል። ከዚያ በላይ ግን መደበቅ አትችልም። እየጮኸ ድምፁ ስለሚወጣ ስለሚመጡባት እንዳይገሉባት ፈራችልና ዘንቢል አልጋ ውስጡን በቅጥር አለቀለቀች ይላል። ከዛ ብላቴናውንም ነው የሚለው፣ by the way ሙሴ የሚለውን ስም ያወጣችው የፈርዖን ልጅ ስለሆነች ስም አላወጣችም እናቱ። Deliverance ኡን መስበኪያ ነው ስሙ ራሱ፣ mission ኑ ነው ስሙ። እና ውሃ ላይ ለቀቀችው ይላል። አባይ ላይ ይዞት እንዳይሄድ ወደ ዳር አድርጋ አስቀመጠችው። ወንዝ ነው፣ current አለው፣ ባህር አይደለም። ባህር ቢሆን ቁጭ ይላል። ወንዝ ነው፣ ይዞት ይሄዳል፣ ፏፏቴ ይኖረዋል። ስለዚህ ልጁን የሆነ ነገር ውስጥ እንዳይከትባት ወደ ዳር ስታደርገው የፈርዖን ልጅ ደግሞ እንድትታጠብ ዲዛይኑ ነው እንግዲህ። እኔ አሁን እንደዚህ አይነት ነገሮች አሁን አጋጣሚ ናቸው ለነሱ፣ ለእኛ ግን ይገባናል ዲዛይኑ። እና የፈርዖን ልጅ ልትታጠብ ወደ ወንዝ ወረደች ይላል። እየታጠበች ደንገጡሮቿ ቢያዩ እኮ ታውቃላችሁ፣ ቀድሞ ቢያዩ ወስደው እኮ ያስገድሉታል። ቀድማ አየችው ይላል። እሷ አምጡልኝ ብላ አንዷን ደንገጡር ላከቻት። ይዛ ስትመጣ አየችውና ወደደችው ይላል ብላቴናውን። የሙሴ ታላቅ እህት ሮጣ መጣችና እንደዚህ አለቻት፣ የምታሳድግልሽ ጡት እያጠባች የምታሳድግልሽ አንድ ዕብራዊ ሴት ላምጣልሽ አለቻት። እሺ ስትላት እናቱን ይዛ መጣች። ሙሴ በእናቱ እጅ እኮ ነው ያደገው። ታዲያ እንዴት አድርጎ ባደገ ጊዜ ወንድሞቹን ማዳን አሰበ የሚል እንዴት ይመጣልሃል? እናቱ እየነገረች ያሳድገው። ግብፅ ፈርዖን ቤት ተወልዶ ቢያድግ ዕብራዊ የሚባል ነገር አያውቅም አይምሮ ውስጥ። እናቱ በልጅነቱ በጣም የእስራኤልን ታሪክ ግጥም አድርጋ እየነገረች እስከ ጡት እስከሚጥልበት ጊዜ ድረስ አቆየችው እሷ ጋር። ባደገ ጊዜ ነው የሚለው አይደል መጽሐፍ። አምጥታ ለፈርዖን ልጅ ሰጠቻት። ይኸው አምጥቼዋለሁ ስትል የፈርዖን ልጅ አየችውና ከውሃ ውስጥ አግኝቼዋለሁ ብላ ሙሴ ብላ ጠራችው። እንደምታውቁት ሙሴ ለ40 ዓመት ያክል እግዚአብሔር በፈርዖን ቤት ውስጥ አሳደገው ይላል መጽሐፍ ቅዱስ ሲናገር።
እግዚአብሔር ለራሱ design shape up እያደረገው ነው። የዕብራውያን ታሪክ አለ ጭንቅላት ውስጥ፣ ግብፃዊ እንዳልሆነ ያውቃል። እናቱ ነግረዋለች። በተደጋጋሚ እሱ ጭንቅላት ውስጥ ይደውላል። ፈርዖን ቤት ሲያድግ ደግሞ የግብፅን hierarchy፣ የግብፅን structure፣ የግብፅን system፣ የግብፅን እውቀት፣ የግብፅ የሆነውን ነገር በሙሉ አየው። እግዚአብሔር በዕብራዊነቱ በግብፅ ትምህርትም አበቃው ይል ልጅ። ስለዚህ እግዚአብሔር ለነገ mission ኑ አንድ slave የሆነ ባሪያ የሆነ እስራኤላዊ ተነስና ሂድ ቢለው ግደለኝ አልሄድም ነው የሚለው። ሙሴ ግን ፈርዖንንና ቤቱን ያውቀዋል። በምን አይነት መንገድ approach ማድረግ እንዳለበት ያውቃል። ስለዚህ እግዚአብሔር ለራሱ ዲዛይን ለራሱ ፕሮግራም አድርጎ ፈርዖን ቤት ይሄንን ብላቴና አሳደገ። 40 ዓመት ሙሉ እያየ አደገ። ታውቁታላችሁ፣ ያው የማዳን ፕሮግራም ልብ ውስጥ ስለነበረ ዘጸአትን ለማከናወን እግዚአብሔር ባላለው መንገድ ጀመረ። አንድ ግብፃዊ በጥፊ ገደለ። ስንት ሚሊዮን ትገላለህ በጥፊ? የእግዚአብሔር መንገድ እሱ አይደለም። እግዚአብሔር ግን አየህ ውስጡ ስላስቀመጠበት ፈልጎታል። እና የሙሴ ተነሳሽነት እግዚአብሔር ወደሚፈልገው ነገር ሙሴን ከፈርዖን ቤት ወደ ስደት ውስጥ አስገባው። እግዚአብሔር ደግሞ በሌላ መንገድ ይህን ልጅ ማሳደግ አለበት። ሙሴ ፈርዖን ቤት ሲያድግ ዕብራዊ እንደሆነ ቢያቅም የግብፅን ጥበብ ቢማርም still ግን humble አይደለም፣ በጥፊ ሰው ይገላል። ስለዚህ እግዚአብሔር ይሄንን mission ይሄንን ማንነቱን በ humility ደግሞ ማስተማር ፈልጓል፣ ትሁት ማድረግ ፈልጓል ሙሴ። ስለዚህ መጽሐፍ ሲናገር ሙሴም ይሄንን እንዳደረገ ባወቀ ጊዜ ፈርዖን በሙሴ ላይ ተቆጣ፣ ሙሴም ወደ ምድረ በዳ ሄደ ይልና ሁለተኛውን የዕድሜውን 40 ዓመት ምድረ በዳ ውስጥ ቆየ። 80 ለትምህርት እኛንን እኮ ተቃጠለ በከንቱ 80 ምንለው 100 ቆጥሮ የሚሰጥ እሱ ነው። ሰው 80 ተምሮ 40ውን በስነ ስርዓት ከሰራበት እኮ ጥሩ፣ ምንም ሳይማር እንዲሁ ከሚሞት 80 የቀረችውን 40 ዮቶር ቤት እረኛ አርጎ አስተማረው። የመጀመሪያውን 40 ዓመት መመረቂያ ጽሁፉን የሰራው የፈርዖን ቤት ስለሆነ የተማረው በጥፊ። ሁለተኛውን መመረቂያ ጽሁፉን የሰራው እኔ መናገር እችል ዘንድ የማልችል ኮልታፋ ነኝ ብሎ በህይወት አስተማረው እግዚአብሔር። አደገ ይላል መጽሐፍ። ክብር ለኢየሱስ ይሁን። በዚህ ጊዜ ነው እንግዲህ እግዚአብሔር ዘጸአትን መስራት ስለፈለገ አሁን አለው እግዚአብሔር ዕብራዊ መሆንህን አውቀሃል፣ የፈርዖንን ቤት አውቀሃል፣ ሙሉ ዲዛይኑ ገብቶሃል፣ ደግሞ ትሁት ነህ አለው። አሁን ባንተ ይህንን ነገር መስራት እችላለሁ። በእስራኤል ታሪክ እንደዚህ አይነት ወርቃማ ታሪክ የለም። እግዚአብሔር በባሪያው በሙሴ የሰራው አይነት ታሪክ በእስራኤል ዘመን ተሰርቶ አያውቅም። ይህንን ታሪክ መጥቶ blurred ያደረገው አንድ ብቻ፣ በሙሴ የተደረገውን ወርቃማ ታሪክ blurred ያደረገው ኢየሱስ ብቻ አደበዘዘበት ኢየሱስ መጥቶ እንጂ እስራኤላዊ እኮ ሲምል ምን ብሎ እንደሚምል ታውቃለህ? እስራኤልን ከግብፅ ያወጣ ሕያው እግዚአብሔርን ብሎ እኮ ነው የሚምልልህ። ሲምል በመሐላ እኮ ነው። እንዳልዋሸህ እርግጠኛ የምትሆነው እስራኤልን ከግብፅ ያወጣ እግዚአብሔርን ካለ እስራኤላዊ አልዋሸህም። የመጨረሻ ታሪካቸው እኮ የተሰራው በሙሴ እጅ ነው። መዝሙር 136ን ሂዱና አንብቡ እስቲ፣ ቸር ነውና ምሕረቱ ለዘላለም ነውና። የእስራኤል ወርቃማ ታሪክ እኮ ተሰራ ብሎ ዳዊት የዘመረው እኮ በሙሴ እኮ ነው። ባህር ተከፍሎ አይደለም ሸሽቶ ነው። መሸሽ ማለት ሮጦ ማምለጥ ማለት ነው። ባህር ሮጣ አመለጠች ነው። እንደዚህ አይነት በተለያየ dimension የተዘመረ የተተረከ ነቢያቶች የተረኩት እነ ኢሳይያስ እነ ኤርሚያስ ሕዝቅኤል ዳን ማን ቀረ? ኢየሱስ መጥቶ New Testament ላይ mention አድርጎታል። አባቶች እነ ጳውሎስ ተርከውታል። ይሄ ታሪክ ማለት በ human race የማይረሳ ታሪክ ነው። በሰው ልጅ ዘመን ማለት ነው። ዮቶር በጣም ጥበበኛ ሰው ነው። የእሱን በጎች ሲጠብቅ በዚያ በእግዚአብሔር ተራራ ላይ እግዚአብሔር ተገለጠ ይላል አይደል ለሙሴ። እና ይቃጠላል አይነድም። እንትኑ ቦግ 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 ይቃጠላል አይነድም። ይህ ራእይ ምንድን ነው አለ ሙሴ። ጠጋ ሲል የሚናገር እሳት ነው። ዝም ብሎ እሳት አይደለም። አለመንደዱ ብቻ አይደለም የሚገርመው፣ ድምፅ አለው እሳቱ። ሙሴ ሙሴ ደግሞ የሚናገር ብቻ አይደለም ያውቀዋል። አቤት እግዚአብሔርን አያውቀውም። ዕብራዊ እንደሆነ ያውቃል። ማን እንደሆነ አያውቀውም። የግብፅ አማልክት ነው የሚያውቀው። አቤት ሲለው የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቀው አለው። ምክንያቱም እዛ ሰው ገሎ መጥቶበታል፣ ስንት ነገር ሰርተበታል። አውልቅ ጫማህን። አስወለቀው ጫማውን። ኢየሱስ ጴጥሮስን እግራችሁ ልጠበው እንዳለው እግሩን የታጠበው ሁለንተናው እንደታጠበ ነው ይላል መጽሐፍ። አውልቅ ጫማህን ሲለው ያው ያለፈ ህይወቱ ነው። ጫማውን አውልቆ ቆመ። ሲቆም እግዚአብሔር እንደዚህ አለው፣ አሁን አለው ወደ ፈርዖን ቤት ልልክህ ነው የመጣሁት። ለምን ሲለው የሕዝቤን ጩኸት ሰማሁ አለ። የዕብራውያንን ጩኸታቸውን ሰማሁ አለ። ሲቃያቸውን አየሁ ይልና ላድናቸው ወረድኩ። ሶስት ነው። ሰማሁ፣ አየሁ፣ ወረድኩ አለ። ወረድኩ። እሺ ታዲያ እኔ ምን ላድርግ ሲለው አንተን ነው የምልክህ አለው። እኔ ቀጥታ አልሄድም፣ አንተን ነው የምልክህ አለው። ለመውረዴ ምልክት አንተ ነህ። በእጆችህ እጄ፣ በእግርህ እግሬ፣ በአንደበትህ ንግግሬ ይመጣል። እኔ እግዚአብሔር በአንተ እናገራለሁ ሲለው ሙሴ እንደዚህ ያለው ፈርዖንን ማወቁን የጠቀመው አልሄድም አለ። ለምን እንዴ ፈርዖን ጋር እግዚአብሔር ማን እንደሆነ ካላሳየው በቀር አሁን የሆነች ነገር እግዚአብሔር ቢያሳየው ሙሴ አይሄድም። ለምን መሰለህ የማይሄደው? የፈርዖን ጠንቋዮችም በድብቅ እውቀታቸው በአስማታዊ ጥበባቸው የሚያደርጓት ነገር አለች። Witchcraft አለ። እዛም ዝም ብሎ illusion ብቻ አይደለም የነሱ አምልኮ፣ spiritually manifest የሚያደርግ demonic power አለ። አአ ወደ ፈርዖን እኔ አልሄድም አለ። እኔ አፈ ኮልታፋ ነኝ ሲለው እኔ አይደል አፍን የፈጠርኩት እኔ ነካዋለሁ፣ እንድትናገር እኔ አግዝሃለሁ። አይበቃኝም ሲል በትርን ጣለው መሬት ላይ ያለው። ሲጥላት እባብ ሆነች። ሲደነግጥ ከኋላ ያዛት አለው። ያው በትር እኮ ነው፣ ጭራና ራስ የሌለው በትር ነው። እባብ ሲሆን ጭራና ራስ ኖረው ጭራውን ያዘው አለ። እያዟዟረ የሚይዘውን በትር መያዣ ሰጠው። ጭራውን ሲይዘው በትር ሆነ ይላል። ተመለሰ። ውሃ ቅዳና እንትን በል ሲለው ሲያፈሰው ደም ሆነ ይላል። አሁን እኔ ነኝ የምልህ ከ40 ዓመት በኋላ ከዛ ቤት ከወጣ ከ40 ዓመት በኋላ እዛ ቤት ተመልሶ ሄደ። ታውቃለህ? የዛሬ 40 ዓመት ሲሄድ የቤተ መንግስት ልብስ ነው የሚለብሰው። የሚቀመጠው የወርቅ ዙፋን ላይ ነው። ልትጠጋው አትችልም። አቅሙ፣ favor ኡ፣ የፊቱ ቁጣ፣ ሞገሱ አትችለውም። አሁን ከ40 ዓመት በኋላ ሲሄድ እረኛ ነው ታውቃለህ። በጣም ፊቱ ከስቷል፣ ደርቋል። ምድረ በዳ ለምድረ በዳ የሚንከራተት አይነት ሰው ነው። ፈርዖን ቤት እያለ ከያዘ የወርቅ ነው የሚይዘው። ይሄኛው የእንጨት በትር ይዞ እሷን ተደግፎ የ80 ዓመት ሽማግሌ ፈርዖንን ፈልጌው ነው ብሎ ሲሄድ ያውቁታል። የዛሬ 40 ዓመት ነው የወጣው። ከየት መጣ? ፈርዖንን ፈልጌው ነው። ፈርዖን ጋር አስገቡት። Moses ከየት መጣህ? መልእክት ይዤልህ ነው የመጣሁት አለ። ከየት ሲለው ከዕብራውያን አምላክ አለ። በጣም ግዙፍ ግዙፍ ከተማ እስራኤላውያን ናቸው የሰሩት። ቁጥራቸው ምን ያክል ትልቅ ቢሆኑ ሁለት ከተማ የገነቡት። ያመልከኝና ያገለግለኝ ዘንድ እኔም ደግሞ ባዘጋጀው ተራራ ይሰውሉኝ ዘንድ ሕዝቤን ልቀቅ ይልሃል የዕብራውያን አምላክ ሲለው ሳቀበትና እንደዚህ ያለው፣ እለቅለት ዘንድ እግዚአብሔር ማን ነው? እርሱ እግዚአብሔር ማን ነው ሲለው ሙሴ ምን አለው? ይተዋወቅሃል፣ አልለቅም አለው። After all ፈርዖን ንጉሥ ብቻ አይደለም፣ የበኩራት አምላክ ነው። ራሱ አንድ የሚመለክ ነው። በግብፅ ምድር አምላክ ነው። ለዛውም የመጨረሻው ትልቁ አምላክ እሱ ነው፣ የበኩራት አምላክ። እርሱ እግዚአብሔር ማን ነው ሲል በል እንግዲህ በቃ እሺ ብሎት ሙሴ ሄደ። እግዚአብሔር መጣ፣ ማታ ጨበጠው። እኔ እግዚአብሔር ነኝ፣ በእባጭ በቅማል execute የማደርገው judgment ኤ አማልክቶቻቸውም ላይ ነው። Gods of Egypt እንዳለ እቀጣለሁ። ህዝቡን ብቻ አይደለም አማልክት እቀጣለሁ። በተለያየ መንገድ እግዚአብሔር እነዛን ምልክቶች በግብፅ ምድር ላይ ሲያደርግ መጽሐፍ ሲናገር እንደዚህ ይላል። የግብፅ ጠንቋዮች ይላል ሙሴን ተከተሉት። ውሃ ደም ሲያደርግ ውሃ ደም አረጉ። ውሃ ደም ሲያደርግ ውሃ ደም አረጉ። አጠገብህ እኩል ውሃ ደም ስታደርግ ውሃ ደም፣ በትር እባብ ሲያደርግ በስውር ጥበባቸው የሚል ቃል አለ። በትር እባብ አረጉ። ምንድነው ልዩነት የሚያደርገው? እግዚአብሔር ይውጠዋል ነው አይደል? ያረጋሉ ግን ይውጠዋል። የእነሱ genuine ስላልሆነ የሙሴ በትር እየተከተለች ዋጠቻቸው ይላል። ስድስተኛው አካባቢ ያለው ተአምር ላይ እባጩ አካባቢ እባጩ ይላል ጠንቋዩም ላይ ወጣ ይላል። ከእስራኤላዊና ከሙሴ ውጪ ከፈርዖን ጀምሮ እስከ ጠንቋዩ ድረስ እባጭ በእባጭ። ከዛ ፈርዖን መጣን፣ ይሄን ነገር ምንድን ነው ሲላቸው እቺስ የእግዚአብሔር ጣት ናት። የተወሰነ ተከተሉት። ከተወሰነ በኋላ level ነው አይቻልም። ሁሉም ጮሆ አይወጣም። አንዳንዱን ውጠህ ነው። እነዚህ ዘጠኝ ተአምራት ሲደረጉ ፈርዖን በቃ እሺ ሂዱ ይላል። በጠዋት ሙሴን ያስጠራና እንዳትሄዱ ይላል። እሺ ዛሬ ማታ ውጡ ይላል። በጠዋት ያስጠራውና እንዳትወጡ ይላል። እግዚአብሔር መጣና እንደዚህ ያለው ለሙሴ ፈጽሞ ይለቃቸዋል። በግብፅ ምድር ላይ እፈርዳለሁ። ይህ ከዚህ በፊት ሆኖ አያውቅም ብቻ አይደለም ያለው፣ ከዚህም በኋላ አይሆንም አለ እግዚአብሔር። የመጨረሻ ነው የማደርገው። በፍጥረት ታሪክ በግብፅ ምድር ላይ እንደሆነ እስከ ዛሬ ሆኖ አያውቅም። እኔ እግዚአብሔር በግብፅ ምድር ላይ በዚያች ሌሊት አልፋለሁ። ከንጉሱ ቤት ጀምሮ እስከ እስረኛው ቤት ድረስ እመታለሁ። እግዚአብሔር by the way የግብፅን ብቻ አይደለም ያለው፣ የእንስሶቻቸውንም ነው የሚለው። አማልክቶች ናቸው by the way፣ የእንስሶቻቸውንም ሳይቀር እቀጣለሁ አለና እግዚአብሔር እንደዚህ ያለ፣ ይሄንን በማደርግበት ጊዜ አንድ ነገር አድርጋችሁ ነው ከዚህ የምታመልጡት የምትተርፉት አላቸው። እግዚአብሔር ክንዱን አሳይቷል። እግዚአብሔር እጁን አሳይቷል። በምንድን ነው የምናመልጠው ሲሉ በዚያን ጊዜ ሂዱና በግ ገዝታችኋል። የምትገዙት በግ ምንም አይነት እንከን የሌለበት መሆን አለበት፣ ተባዕት ይሁን አላቸው። እንከን የሚባል አይኑረው፣ ቀጥሎ ደግሞ ተባዕት ይሁን። ይህንንም ውሰዱና በቤተሰቦቻችሁ ቁጥር እረዱት። በዚያች ሌሊት አርዳችሁ ስትበሉ የምትበሉበት ቤት መቃንና ጉበኑ ላይ የዚህን በግ ደም ቀቡት። ስጋውን ምንም ሳይቀር ተመገቡ። በእሳት አቃጥላችሁ ከመራራ ቅጠል ጋር ተመገቡት፣ ምንም እንዳይተርፍ። በዚያች ሌሊት እኔ በግብፅ ላይ አልፋለሁ አለና እግዚአብሔር እንደዚህ ያለው፣ ደሙ ምግቡን የበላው ሰው ቤት ምልክት ነውና እኔም ሳልፍ ደሙን አይቼ አልፋለሁ። ደም ከሌለው ስርየት የለም ነው አይደል? ደም ካልፈሰሰ ስርየት የለም። ደም ከሌለው አለ እግዚአብሔር፣ አዎ እቀጣለሁ፣ አብሮ ይቀጣል። ስለዚህ ማንም ዕብራዊ በመቃንና በጉበኑ ላይ ደም ይቀባ። መጽሐፍ ሲናገር እግዚአብሔርም በዚያች ሌሊት በግብፅ ምድር ላይ አለፈ። እግዚአብሔር ለእስራኤል እየሰበካት ያለው ግብፅ ከሚባል አገር አውጥቼ መካከለኛው ምስራቅ ወደሆነ ወደ አንድ የሆነ ቦታ location ቀይሬ እወስድሃለሁ ብቻ ሳይሆን ከዘላለም ሞት አድኜ ወደ ዘላለም ክብርና ሕይወት አሻግራለሁ እያለ እግዚአብሔር እየተናገረ፣ ክብር ለእግዚአብሔር ይሁን። እውነተኛው ዘጸአት የአዲስ ኪዳኑ እውነተኛው ዘጸአት ከግብፅ ወደ ከነዓን የተደረገው አይደለም፣ በክርስቶስ ኢየሱስ ከሞት ወደ ሕይወት የተደረገው ነው። እግዚአብሔር አይቶ ያለፈው ያኛው የጠቦት ደም ወይ የበግ ደም ወይ የፍየል ደም ሊሆን ይችላል። አንዱ ብቻ የሆነ ምልክት የተደረገ ደም አለ። ጋርዶ ነው ያሳለፋቸው። የኢየሱስ ደም ጋርዶ ብቻ አይደለም፣ ቀድሶ ነው ያሳለፈን። ስለዚህ የሚመጣው የሚበልጠው በክርስቶስ ኢየሱስ የሚደረገው ታላቁ ዘጸአት ነው። እውነተኛው መውጣት ይሄኛው ነው፣ እኛ የወጣነው ነው። እውነተኛው መዳን ይሄኛው ነው። እውነተኛው ትድግና ይሄኛው ነው። በዚያም ሌሊት ግብፃውያን በሙሉ ተነሱ። በዚያ ሌሊት እንደነበረ አይነት ለቅሶ ሆኖ አያውቅም። አሁን ያንተ አምላክ ማን እንደሆነ ዘጠኝ ተዋውቆኝ ቶሎ ቶሎ ረስቼው በደንብ ተዋወቀ። አየህ፣ የደም ማህተም ተደርጎ ተዋወቀ። እግዚአብሔር እንደዚህ ያለው ለሙሴ ከዚህ በኋላ አለው ለዘላለም ባሪያቸው አትሆኑ። እግዚአብሔር ሲለያቸው እንደማይታረቁ አድርጎ የማውጣት አይደለም የመገንጠል ስራ ነው የሰራው። የሚገርማችሁ እስራኤላውያን መመለስ ፈልገው እግዚአብሔር ከለከለ። ንጉሥ ሾመን እንመለስ ሲሉ no አይቻል። Even በእነሱ ፈቃድ እንኳ ተከልክሏል። ከግብፅ ወደ ከነዓን ለማውጣት ስላሴ ነው የወረደው። ኢየሱስ መስቀል ላይ ሲሞት በዘላለም መንፈስ ራሱን ሰጠ ነው የሚለው። መንፈስ ቅዱስ active ነበር። አብ ለእኛ የዘላለም ሕይወት ያድል ነበር። እንደዚህ አይነት ስራ ላይ በሙላት ነው እግዚአብሔር የሚኖረው። ምንም ሲሰራ ቃል ነው የሚልከው። የማዳን ስራ ሲሰራ ራሱ ነው የሚመጣው። ህይወት ነው ይሄ። በጣም ዝነኛው ታሪክ ይሄ ነው። በጣም ዝነኛው። የሚቀጥለው ተአምር በሙሉ ግን የተደረገው እቺ ናት። ቁልፏ እቺ ሌሊት ናት። እኔ አልፋለሁ እና ፈርዖን በኩር ሞቶበት እንኳን ይላል ልቡ ደነደነ። ተነስቶ አመለጡኝ እኮ አለ። ታውቃለህ፣ ከለቅሶ ብድግ ብሎ አመለጡኛል እና ሲባል እንመልሳቸው ብለው I think እንግዲህ ብሶ እንደሚለው ሶስተኛ ምናምን የሚባል አንድ ሰራዊት አለው አሉ። በጣም ኃይለኛ special force ይዞ ሄደ። ምንም በእጃቸው የለም፣ ታጥቀው መጡባቸው። እግዚአብሔርን የት ፈልገው ያገኙታል? ሙሴ ላይ ነው የሚጮሁት። የድሮ እግዚአብሔር ደግሞ ቶሎ ቶሎ አይመጣም። ዘንድሮ እኮ ነው ሁላችንም ውስጥ አድሯላ። በርከክ ስትል ይናገራል ራስህ። ድሮ እኮ በ mass ለአንዱ ነው የሚናገረው፣ ለዋናው ለሙሴ አይነቱ። ሙሴ ወደ እግዚአብሔር ሲጸልይ እግዚአብሔር መጣና እንደዚህ ያለ ሙሴ አለው፣ አቤት አለ። ለምንድን ነው የምትጮህብኝ አለ። ይሄን ሁሉ ነገር አድርጌ still complain ያደርጋሉ አለ። ፋሲካ ሆኖ ለምንድን ነው የምትጮህብኝ? እጅ ላይ በትር አለ አይደል? እንዴ አለ። አዎ አንሳ በትሩን አለ። ከዛ ንገራቸው አለ። ምን ልበላቸው አለ። ዛሬ የምታዩቸውን ግብፃውያን ይሄ ቃል የታመነ ነው፣ ለዘለዓለም አታያቸው። ምን ማለት መሰላችሁ? በባሪያና በጌታ አትገናኙም አለ። ያቺ ልማደኛ በትር አለች። አንዴ እባብ ትሆናለች፣ አንዴ ምን ትሆናለች። አንሳት አለው። እሷን ብድግ ሲያደርግ የምስራቅ ንፋስ የሚል ቃል አለ። እንግዲህ በስተ ምስራቅ እየነፈሰ እየሄደ ያለ ንፋስ mission ተሰጠው መጣ ይላል። የምስራቅ ንፋስ የመንፈስ ቅዱስም አለ እያለው ነው፣ ግን ንፋስ ነው አለ ሙሴ። Anyways እኛ systematically ነው ትምህርት የምንሰራው። እና እጁን ብድግ አረገ፣ የምስራቅ ንፋስ መጣ። እግዚአብሔር ሲዋጋ መቼስ ነፋስና ባህር ምናምን ነው የሚያግዘው፣ ሰው አይረዳውም። እና መጣና የምስራቅ ንፋስ ከፍሎ በግራና በቀኝ ይዞት ቆመ ውሃውን። እኔ ዕብራውያን 11 ምን እንደሚል ታውቃላችሁ? ሙሴ አልጻፈውም፣ ዕብራውያን ላይ ነው። ዕብራውያን 11 ላይ የእስራኤል ልጆች በባህር መካከል በደረቅ መሬት ሄዱ ይላል። የማይደገም ነገር ነው እግዚአብሔር ያደረገ። በእውነት በክርስቶስ ኢየሱስ የበለጠ አድርጎ ካሰን እንጂ እግዚአብሔር ለእስራኤል ያዳላ ልንል ነበር፣ የሚበልጥ ሆነልን እንጂ። ሙሴን እግዚአብሔር እንደዚህ ያለው በትርህን ደግመህ አንሳዋል። በትሩን ሲያነሳ ውሃው ተመለሰ ይላል። የዘጸአት center፣ የመውጣት center በጉ ታርዶ ደሙ መቀባቱ ነው። Crucifixion፣ የ Exodus center crucifixion፣ የዘጸአት የማውጣት የማዳን ታሪክ ማዕከል የታረደው በግና የተቀባው ደም። እግዚአብሔር ይሄንን ለማድመቅ ያውጣል። በእውነት ከፊት ይልቅ ለመስበክ፣ በጣም ጨካኝ ለመሆን፣ በወንጌል የማይደራደሩ ሰዎች ለመሆን እግዚአብሔር ወደሚበልጥ ነገር ያውጣል። በምትሰሩት፣ በምትነግዱት፣ በምታገለግሉት በእያንዳንዱ ነገራችሁ እግዚአብሔር እየባረካችሁ ከእናንተ ጋር መሆኑን ያሳይ።